ልዑል፣ አስቸኳይ ነው። አዲስ አበባ መምጣት አለብህ።
እሺ፣ እንደምታስቡት አይደለም፣ ላስረዳችሁ።
ምኑ ነው የምታስረጂ? ምኑ? ይኸው እሱ ራሱ ደክሞ ተኝቶ አይደል እንዴ?
ደግሞ እስር ቤት ከመበስበስና ከዚህ ቤት በሰላም ከመሄድ የሚሻለውን አንቺ ታውቂያለሽ። ይህን ሁላ ነገር የማደርገው ለአባቴ ስል።
ይኸውልህ እሱ ምን ይሁን ነው እሺ፣ እንጂ ራቁቱን ነበር ምልክ።
ኧረ ቢያንስ ለብሼ እንኳን ልጅ እንዴ! ቆይ ምን ማድረግ ነው ያለብኝማ? እኔ ለነሱ ደግ ነው የማስበው። ምንም ባላጠፋሁት ለምን ይህን ያክል ክፋት ያስባሉ? እማ ምን ማድረግ እንዳለብኝ አላውቅም። በቃ አስቢው፣ አንቺ ለፍተሽ ዋጋ ከፍለሽ የሰራሽውን ቤት እኮ ነው ለመሸጥ ያሰቡት። እንዴት ይህንን ልለፋቸው? አንድ የአንቺ ታሪክ የአንቺ ማስታወሻ ነው ያሉትን ቤት እኮ ነው ሊሸጡት ያሰቡት። ታዲያ ይህንን እያዩ መታገስ ነበረብኝ እናቴ? ብዙ ነገር ነው ያለፍኩት። አሁን ግን ስለተናደድኩ ማድረግ ያለብኝ እነዚህን ክፉ ሰዎች፣ የአንቺን ታሪክ ሊያጠፉ ያሰቡትን ሰዎች በጠቅላላ ማባረር። እኔ ግን ያስጨነቀኝ የአባቴ ነገር ነው። አባቴ ይህን ሲሰማ ልቡ እንዳይሰበር። ምናልባት እነሱ ሲሄዱ የሰፈር ሰው መስማቱ አይቀርም። በዛ ደግሞ አባቴ የሰው መጠቋቆሚያ ይሆንብኛል። እማ ምን ባድረግ ይሻለኛል? እሺ ደግሞ እነሱ ከዚህ ወጥተው ምን ይሆናሉ? ስራ የላቸው፣ ምንም የላቸው። እናቴ ተጨነቅኩ እኮ። ምን አለ ኑረሽልኝ ባማከርኩሽ። የኔ እናት ምን አለ ይህ ሁላ ነገርን ባስተካከልሽልኝ። እኔ በሰላም መማር የአባቴንና የአንቺን ስም ማስጠራት ነው ፍላጎቴ። ግን በየት በኩል? ማንም ሰው ደግሞ እንዲጎዳ ፍላጎት የለኝም። እማ ምን ላድርግ? እማ ጨነቀኝ እኮ።
ወንድሜ እንዴት ነው?
ደግሞ ምን ፈለግሽ?
ምን ያህል ልብ እንደተሰበረ ተረድቻለሁ። እኔ መጥፎ ሴት ነኝ። ለአንድ ወንድሜ ልማልሆን መጥፎ ሴት ነኝ። የራሷን ብቻ ጥቅም የምታሳድድ ሴት ነኝ። ብቻ ወንድሜ ምን እንደምልህ አላውቅም። ልብህን ሰብሬዋለሁ።
ሁሉ ነገር ከረፈደ በኋላ ማዘኑ ምን ይጠቅማል ብለሽ?
እውነት ነው። አሁን ሁሉም ነገር ረፍዷል። የሚገርም እናቴም ጎዳና ከምትወጣ አባዬም ከሚያዝንብኝ መርዝ ጠጥቼ ራሴን ላጠፋ ስል ነው የመጣሁት።
ምን ማለት ነው ራሴን ላጠፋ ነው ማለት?
እና እኔ መኖር ይገባኛል? የገዛ ወንድሜ ልብ የሰበርኩ ሴት እኮ ነኝ።
ዛሬ እንዴት ተሰማሽ? ይህን ሁላ ጊዜ በሐሰት ስትመሰክሪብኝ አልነበር? ስሜን ስታጠፊ፣ ከትምህርቴ ስታሰናክይ። አንቺ እኮ ልቤን ከሰበርሽ በጣም ቆይተሻል። ዛሬ ይሄ ነገር እንዴት ተሰማሽ?
ምንም ብትለኝ ለመቀበል ዝግጁ ነኝ። ምንም ነገር።
ነገርኩሽ እኮ ስበብ ፈልገሽ አንቺም እናትሽም ከዚህ ቤት እንድትወጡ ነው የምፈልገው።
አውቃለሁ፣ የዚህን ያህል ክፉ ሰው እንዳልሆንክ አውቃለሁ። ግን በቃ ያበላሸሁትን ነገር እንዳስተካክል አንድ እድል ብቻ ስጠኝ።
የምን እድል ነው የምሰጥሽ? ሲጀመር እኮ ምንም የሚስተካከል ነገር የለም። የመቃብሬን ጉድጓድ ከሚያዘጋጁልኝ ሰዎች ጋር እንድኖር ነው የምትፈልጊ? ይልቅ ነገ ከዚህ ስትወጡ በጣም ብዙ ፈተና ስላለ ስለሱ አስቢ።
እባክህ ልዑል፣ አንድ እድል ብቻ ስጠኝ እባክህ። አንተንም ላደረግኩህ ነገር እንድክስ አባዬም እንዳያዝንብኝ ስትል እባክህ። ደግሞ እማዬ ይህንን ነገር እንዳትሰማ።
አንቺ በጣም ቀልደኛ ነሽ።
ወንድሜ እባክህ፣ እባክህን ወንድሜ አንድ እድል ብቻ ስጠኝ ወንድሜ እባክህ።
እኔ በአንቺ በጣም ነው ተስፋ የቆረጥኩት። አሁን ተነሽልኝ።
ይቅርታ ካላደረክልኝ አልነሳም።
እኔ ላይ ላደረጋችሁት ነገር ለአንቺም ለእናትሽም ይቅርታ አድርጌላችኋለሁ። ግን እናቴ ላይ ለሰራችሁት ክደት ሁለታችሁም ዋጋ ትከፍሏታላችሁ። አሁን ተነሽልኝ።
እሺ፣ የምትፈልገውን ነገር በሙሉ እንዳለ ለመካስ ዝግጁ ነኝ። አንተ የምትለኝም በሙሉ እንዳለ አደርጋለሁ።
ነገርኩሽ፣ የእኔ ፍላጎት በሰላም ከአባቴ ጋር መኖር ብቻ ነው።
እንዴ ቆይ ሉል፣ አስበው እስኪ። አሁን ምን ብዬ ነግሬው ነው ለአባዬ ከዚህ ቤት የምወጣው? ሉል፣ ይሄ እኮ በጣም ከባድ ነገር ነው።
ምኑ ከበደሽ? ልዑልን በሐሰት መስክሬ ከዚህ ቤት ያስባረርኩት እኔ ነኝ። እና ደግሞ እኔና እናቴ ተመካክረን ይህን ቤት ሽጠን ከሀገር ልንወጣ ስንል ደረሰብኝ ማለት ነው የሚከብድሽ? እ?
ሊሊ፣ ይሄ ልጅ ጨክኗል። አናቱን ብለሽ ለምን አትደፊውም? ሊሊ፣ አሁን ይህን ልጅ ማሰናበት አቅቶሽ ነው? ለምን በመርዝ ብለሽ አትደፊውም?
ይልቅ አሁን ዞር በይ።
Hello።
አቤት፣ ማን ልበል?
ሊሊ ነኝ የልዑል እህት።
ወይኔ ሉሌ ምን ሆኖ ነው?
አረ ምንም አልሆነም። እኔ ግን ትንሽ ተጨንቄያለሁ።
ምን ነው?
ምን መሰለሽ ሰላምዬ፣ ልዑል ትንሽ ከቤተሰብ ጋር ተጋጭና ራሴን አጠፋለሁ ምናምን ሲል በቃ በጣም እያስጨነቀኝ ነው አሁን ላይ ያለው። ደግሞ ብታይ ቤት ውስጥ ማንም ሰው የለም። እኔ ለማን መናገር እንዳለብኝ ራሱ ግራ ገባኝ። እና ደግሞ የሆነ ጊዜ ልዑል ራሱን ሊያጠፋ ሄዶ አንቺ እንዳዳንሽው ሰምቼ ነበር።
እና ምን እናድርግ? እኔ እኮ ስንት ቀን ስደውልለት ስልኩ አይሰራም። እኔማ ቲክቶክ ላይ የሆነ ቪዲዮ የሱን አይቼ ገጠር ምን ሊሰራ ሄዶ ነው ብዬ ብደውል ስልኩን አያነሳም።
አዎ ብታይ በጣም ተጨንቋል። ወንድሜ ምንም እንዳይሆንብኝ እባክሽን አንቺ ብቻ ድረሽልኝ።
አረ ችግር የለውም አሁን እመጣለሁ።
አዎ ቶሎ ብትመጪ ነው የሚሻለው። አሁን ከቤት ከወጣ ደግሞ የት እንደሚሄድ አላውቅም። እባክሽን አንቺ ብቻ ቶሎ ድረሽ።
ችግር የለውም አሁኑኑ እመጣለሁ። አንቺ ብቻ የሆነ ነገር እያልሽ አቆይልኝ። እኔ በርሬ ነው የምመጣው።
እሺ እሺ፣ የኔ እህት አመሰግናለሁ። እሺ በጣም።
ችግር የለውም። አንቺ ግን ተረጋጊ እሺ።
ምን ብዬ ልረጋጋ? እናታችንም አባታችንም ለለቅሶ ክፍለ ሀገር ሄደዋል። አስቢው እስኪ ሀገር ሰላም ነው ብለው በሄዱበት ወንድም የሆነ ነገር ቢሆን ብቻ በጣም ጨንቆኛል። እሺ ቶሎ ቶሎ ነይ።
እረዳሻለሁ የኔ እህት፣ አሁኑኑ እመጣለሁ።
እሺ እጠብቅሻለሁ። እባክሽ እባክሽን ቶሎ ነይ።
ስላልተጸዳ ክፍል ማረፍ ትችላለህ።
በጣም ቆየሁ እንዴ?
አረ በፍጹም አልቆየሽም። እንዲሁም በጣም ነው የማመሰግንሽ።
አረ ችግር የለውም።
የሉሌ ጓደኛ እኮ ነግሮኝ እንደውም የሆነ ጊዜ ራሱን ሊያጠፋ ጫካ ሄዶ አንቺ ደርሰሽ እንዳዳንሽው ሰማሁ። እውነት ወንድሜን ስለታደግሽልኝ በጣም አመሰግናለሁ።
አጋጣሚ እኮ ነው።
ግን ታውቂያለሽ፣ በእውነት በጣም እድለኛ ነሽ። ምን አለ አንዳንዴ አንቺን እንደሚወድ እኔንም በወደደኝ ብዬ አስባለሁ።
እህቱ አይደለሽ? በደንብ ነው የሚወድሽ። ደግሞ ሉሌ ሁሉንም ሰው ነው የሚወደው።
እሱ ሰው ግን እባክሽ እሱ እኔን አይወደኝም። ቢወደኝ ኖሮማ ከዚህ ጭንቀት ውስጥ እንዲወጣ ስንት ነገር ለምኜዋለሁ። ያላደረግኩት ነገር የለም። እሱ ግን በቃ እኔን አይሰማኝም። እና ደግሞ ቤት ውስጥ እማዬና አባዬ እኔን ነው የሚወዱት፣ የተለየ ስሜት ስላላቸው። እሱ ደግሞ ይሄን ስለሚያውቅ ሁል ጊዜ ነው የሚጠላኝ፣ እኔን አይወደኝም።
አረ አጋጣሚ ነው እንጂ ሉሌ ሰው ይጠላል? ሲገርም።
አይ
እኔ ግን የሚጠሉትን ሰው ሁሉ እንደሚወድ ነው የማውቀው።
ሉሌ ተቀይሯል። ለማንኛውም ግን እንኳን መጣሽ። በቃ አንቺ አታለሽ ከዚህ ነገር እንዲወጣ ማድረግ አለብን።
አዎ ግድ ነው።
በቃ ቅድም እንዳልኩሽ አንቺ እዚህ የመጣሽው የሆነ ችግር አጋጥሞሽ እንደሆነ እንነግረዋለን። ከዛም በኋላ በቃ እሱ የራሱን ነገር እናስረሳውና ስለ አንቺ እንዲያስብ እናደርጋለን።
አሪፍ ሀሳብ ነው። እኔ እንደውም ካገኘሁት ቆይቻለሁ እና በጣም ናፍቆኛል።
በቃ እሺ፣ አንቺ ግቢና አረፍ በይ። እሱ ውስጥ ነው ያለውና ልጥራው።
መቼስ ሲያየኝ ይደነግጣል አይደል?
እንዴ በጣም እንጂ። የምትወጂው ሰው አይደለም ቤቱ ድረስ መጥቶ ሲያይሽ ራሱ በጣም ይደነግጣል።
ግን ችግር የለውም አይደል?
ምኑ?
ሳልነግረው ቤቱ ድንገት መጥቼ ሲያየኝ ነው።
በዚህን ሰዓት እሱን ለማዳን ነው እንጂ ደግሞ የምን ችግር ነው?
እሱስ ልክ ነሽ።
እኮ። በቃ እሺ፣ ነይ ግቢና ቁጭ በይ፣ እኔ እሱን ልጥራው።
ሉሌ፣
እንዴት መጣሽ?
ስትናፍቀኝ መጣሁ።
ማለቴ እንዴት ቤቱን አገኘሽው?
በስንት መከራ አፈላልጌ መሰለህ። እባክህ ስቀልድ ነው። እህትህ ነግራኝ ነው።
ሲገርም ረጅም ጊዜ ተጠፋፋን አይደል?
አንተ መች ሰው ትፈልጋለህ? አንዴ አዲስ አበባ አንዴ ገጠር ትዞራለህ። ልውሰድሽ እንኳን አይባልም። ደግሞ ናፍቀኝ ስደውል ስልክ አይሰራም።
አዎ እባክሽ፣ ትንሽ የሆነ ነገር ገጥሞኝ ነው። ለዛ ነው።
አምሮብሃል ደግሞ።
አመሰግናለሁ። ግን በጣም ነው የገረመኝ መምጣትሽ።
እባክህ ከማሚ ጋር ትንሽ ተጣላንና አንተ ጋር ስደውል ሊሊያ አንስታ ስታወራኝ በቃ ሲጨንቀኝ መጣሁ።
ምን ነው የተፈጠረ ነገር አለ እንዴ?
እባክህ ማሚ ትንሽ ፈነዳች።
ማለት?
በቃ በዚህ ሰዓት ግቢ፣ በዚህ ሰዓት ውጪ፣ በዛ ላይ እኔ እንደምፈልገው መሆን አልቻልኩም። ማሚ የሌለ ተቀይራለች፣ ሌላ ሰው ሆናለች። ሁሌ ጭቅጭቅ ነው በቃ። ዛሬማ በኃይለኛው ተጣላን። በቃ ለትንሽ ቀን ይብረድላት ብዬ ከቤት ወጣሁ።
ለትንሽ ቀን ማለት?
ለትንሽ ቀን ነዋ። ነገ ምናምን ስለምናፍቃት ትደውልልኛለች።
ወይ ጉድ! ምን ማለት ነው ለትንሽ ቀን? ብቻ እዚህ ልታርፊ እንዳይሆን።
አንተ ደግሞ የሌለ አምሮብሃል። ደግሞ የሆነ ቪዲዮ ቲክቶክ ላይ እያየው የሌለ famous ሆነሃል።
የአጎቴ ጎረቤት እኮ የሆነ prank ምናምን ሰርተው እንደ ድንገት እኮ ነው የገባሁት። አይገርምሽም?
ግን ሲያምር የእውነት ነው የሚመስለው። ደግሞ ብዙ ሰው ሲያሞግስ ነበረ። እኔማ famous ሲሆን ዘጋኝ ብዬ ነበረ።
አረ የምን መዝጋት አመጣሽ? አጋጣሚ እኮ ነው።
ሉሌ ቀዝቀዝ አልክብኝ። ግን የሚወደኝ ሉሌ ነው ወይስ ሌላ ሰው ነው?
አስደንግጠሽኝ ነዋ።
እንዴ surprise ላርግ ብዬ ነዋ። ደግሞ ታውቃለህ የሚሄድበት የለኝም። ምን ላርግ? ቢያንስ እንደ ራሱ የሚወደኝ፣ የሚያዳምጠኝ፣ የሚንከባከበኝ ሰው ስፈልግ አንተ ጋር መጣሁ።
አረ ልክ ነሽ። ደግሞ ተረጋጊ፣ ሁሉም ነገር እናስተካክለዋለን። እንኳንም አንቺ መጣሽ። ወይ ካልሆነ ማሚን ሄደን አብረን እናናግራቸው እንዴ?
ሆ መቼ? ዛሬ አስገድለኛ። ደግሞ እሱን ተማምነሽ ነው የሰደብሽኝ ብላ ትግደለኝ።
ወይ ጉድ! እና ቆይ ምን ተሻለ?
ተዋት እባክህ። ከትንሽ ቀን በኋላ ልጄ ነኝ ብላ ትደውልልኛለች።
እና እስክትደውል አንቺ የት ልትሆኚ ነው? ወይ ጉድ! ደግሞ አንቺ ሌላ ጣጣ ልታመጭብኝ። በቃ አንቺ አረፍ በይ፣ መጣሁ። እሺ። ቆይ ሁላ ስራ አንቺ ነው አይደለ? ሲጀመር ማን ነው ቤቱን ንገሪያት ያለሽ? ስልኬንስ ማን አንሻለሽ?
እንዴ ቆይ ሉሌ ምን አድርጌ ነው የምትለኝ? ስልኩን እኮ ደጋግማ ስትደውል ነው ያነሳውላት። ከዛ ልክ እንዳነሳውኝ እያለቀሰች ሉሌ እባክህን እርዳኝ ናልኝ ራሴን ልጎዳ ነው አለች። ከዛም በኋላ በቃ እኔ ያሳዘነችኝና ና ያልኳት። ብታይ እኮ በስልክ ብትሰማ ድምጿ እንዴት እንደምታሳዝን። ግን ምን ሆና ነው?
ምን አይነት ጣጣ ነው? እሺ ቆይ ምን ብለን ነው እዚህ የምናስቀምጣት?
ኧረ እሷ እስክትረጋጋ እኮ ነው። ምን ችግር አለው?
ለአንቺ ነዋ ችግር የሌለው። አንቺ እኮ ቤቱን የማንም መፈንጫ አድርገሽዋል።
ሲጀመር ሉሌ ይሄና ያ እኮ በጣም የተለያየ ነገር ነው። ልጅቷ እኮ ጨንኳት ነው የመጣችው። እሷ ደግሞ እንደዚህ ሆና ስትመጣ ማረጋጋት ነው እንጂ ለምን መጣሽ ይባላል?
ለትንሽ ቀን ልረፍ ብላ አባዬ ቢመጣስ? እሺ እሱን ተይው፣ የሰፈር ሰው ቢሰማስ? ሴት ቤቱ አስገብቶ አሳደረ ተብሎ ስሜ እንዲጠፋ ነው የምትፈልጊው? ነገሩ በእናንተም ስሜ ጠፍቷል። እንደገና ሌላ ችግር።
ቆይ አንተ ጓደኛ አይደለች እንዴ? ቅድሚያ ለእሷ ችግር መፍትሄ መፈለግ ነው እንጂ ሌላው ደግሞ ይደርሳል። በዚህ ዘመን ያውም በዚህ ጊዜ ሰው ማመን በጣም ከባድ በሆነበት ጊዜ ሴት ልጅ አንተን አምና ስትመጣ መንከባከብ ምናምን ነው እንጂ ያለብህ ለምን መጣሽ ይባላል?
የሚገርም ነው። ዛሬ ገና ስለ ሰው ቅን ማሰብ ጀመርሽ።
ነገርኩ እኮ ሉሌ፣ ሁሉንም ችግሬን ጥፋቴን እንዳያደረግከኝ። አሁን በቃ እራሷን ብቻ የምትወደው ሁልጊዜ ተንኮል የምታስበዋ ሊሊ ሞታለች። እድሜ ላንተ። አሁን እኔ ሌላ ሰው ሆኛለሁ።
ክፋት በአንድ ቀን ይለቃል እንዴ?
እኔ እንግዲህ ለቀቀኝ። ከዚህ በኋላ ለምን ሲባል ክፉ አስባለሁ? ቀሪው ህይወቴን እንዳለ ሰዎች የሚፈልጉትን ነገር ነው እያደረግኩ መኖር የምፈልገው።
አንተን የመሰለ ቆንጆ ግን ለምንድን ነው ራሱን ስለማጥፋት የሚያስበው? ሉሌ ቆም ብለህ ግን ራስን አይተዋል? ታውቃለህ፣ ቆንጆ፣ ቅን፣ በትምህርቱ ጎበዝ የሆነ ሰው የፈለገ ችግር ቢገጥመው እንዴት መቋቋም ያቅተዋል? ዛሬማ ለአንዴና ለመጨረሻ ጊዜ ነው የምገላግልህ። ደግሞ እኮ አይኑ ላይ ለእኔ ያለው ክብር፣ ፍቅር ሲገርም። ከዚህ በኋላ እኔ እያለሁ መቼም ራስን አትጎዳም። አንተን የመሰለ ልጅ በጭንቀት የሆነ ነገር ውስጥ ሲገባ እያየው ዝም አልልም። ኡፍ፣ አሁን እናቴ ግን የት ሄደሽ ነው ስትለኝ ምንድን ነው የምላት? የሆነ ሰበብማ ማግኘት አለብኝ። ወይ ሊሊ ጓደኛዬ አድርጌ እንድታስፈቅድልኝ ላድርግ? አዎ እሱ ይሻለኛል።
በተለይ አንተና አባዬን በጣም በብዙ ነገር ስላስከፋችሁ ልክሳችሁን የምፈልገው እድሉን ከሰጣችሁ።
አይ ጥሩ ነው እንደዚህ ማሰብሽ። አሁን ሌላ መፍትሄ ፈልገን እቺ ልጅ ወደ ቤቷ መመለስ አለብን።
ቆይ ግን ልዑል አትወዳትም እንዴ?
ምን ማለት ነው አትወዳትም ማለት?
ማለቴ ለእሷ ስሜት የለህም?
አንቺ ልጅ ቆይ ምንድን ነው የምትቀባጥሪው?
ሰው እኮ ለሚወደው ሰው ለሚያፈቅረው ሰው በጣም ብዙ ነገር ያደርጋል፣ ኩላሊት እስከ መስጠት ድረስ። አንተ ደግሞ ከወደድካት ካፈቀርካት እኮ በጭንቀቷ ቀን አብረሃት መሆን ያለብህ። አሁን እኮ እሷ የምትፈልገው ምክር ምናምን ነገር አይደለም። በቃ አብራት ብቻ ሆነ ሰላም እንዲሰማት ማድረግ ነው ያለብህ። በቃ የራሴ ሰው አለኝ ብላ ውስጧ መረጋጋት አለበት። ይህንን ደግሞ የምነግርህ እኔ ሴት ስለሆንኩኝ ነው። ልዑል ምን መሰለክ፣ ባትወድህና ባታፈቅርህ እኮ ሴት ልጅ አንተን አምና አንተ ቤት አትመጣም። ስለዚህ በቃ ይሄን ምክር ሂጂ ምናምን ነገር የምትለውን ተውና አብራት ብቻ ሁን።
ምንድን ነው የምትቀባጥሪው? ሰምተሻል ያልኩሽን? ሌላ ነገር ስለሚመስል እዚህ እንዳትቆይ።
ደግሞስ እናቷ ብትመጣ ምን ሊፈጠር እንደሚችል ታውቂያለሽ?
ለእሷ አትጨነቅ፣ እኔ ጋር ነው የመጣችው ማለት ይቻላል። ይልቅ በቃ ሰላም እንዲሰማት እንድትረጋጋ አድርግ እባክህ ልዑል። ጭንቀቷ ላይ ሌላ ጭንቀት አትጨምርባት።
መፍትሄ ፈልጊ ስትባይ ጭራሽ ታባብሻለሽ እንዴ? ምን መሰለሽ እህቴ ሌላ ነገር ስለመሰላት ሌላ ቦታ ብትሄጂ ይሻላል።
ምን ማለት ነው ሌላ ነገር መሰላት ማለት?
ምን አውቄ እንዴት አባዬና እማዬ ሳይኖሩ ሰው አስገብታችሁ ሌላ ነገር ነው የሚመስለው አለች።
እንዴ ማን እንደሆንኩ አትነግራትም እንዴ? ደግሞ እነሱ የሉም አይደል? ምን ችግር አለው?
እኔማ እንደዛ ብያት ነበር፣ ግን እሷ አይሆንም ነው የምትለው።
ምን ይሻላል ታዲያ? የሚረዳኝ ሰው አለ ብዬ አንተ ጋር ብመጣ አንተም ውጪ ትለኛለህ?
እንዴ እኔ እኮ ውጪ አላልኩኝም። እኛ ጋር እኮ ሁሌም ብትኖሪ ደስ ይለኛል። ታውቂያለሽ ደግሞ ላንቺ ያለኝን ነገር።
እናንተ ከፈቀድክልኝ እሷ ማን ስለሆነች ነው የምትከለክለኝ?
አይገርምሽም? ብለምናት ራሱ ግግም አለች።
እራሷ ፈቅዳ ነይ ብላኝ አለሁልሽ ብላኝ እንዴት ባንዴ ሀሳቧን ትቀይራለች?
አይገርምሽም? ሊሊ እኮ በጣም ችግር ያለባት ሴት ነች። ቃል የገባችልሽን ነገር ነው የምትረሳው።
በቃ እንደዛ ቶሎ የምትረሳ ከሆነ ቀስ ብለን እናወራታለን።
ወይ አንቺ ሊሊን አታውቂያትም። ጸባያ ስለማይገባሽ ነው። አሁን ደውላ ልታወራ ትችላለች።
ታውራ ምን ይመጣል?
አባዬ እዚህ ቤት ከዘመድ ውጪ ሰው አድሯል የሚባለውን ወሬ ከሰማ እኔንም ሊሊንም ከቤት ነው የሚያባርረን። ስለዚህ ደግሞ ከዚህ ሁላ ጭቅጭቅ አርፈን በሰላም መኖር አይሻልም? በቃ ሌላ የምታውቂው ጓደኛ ካለ እኔ እዛ ድረስ እሸኝሻለሁ።
ልዑል አልገባህም። ከማሚ ጋር በጣም ነው የተጣላ ነው። ሌላ ቦታ የሚሄድበትን ስለምታውቅ ደግሞ እዛ ከመጣች ከባድ ችግር ነው የሚፈጠረው።
እሱን እኮ ነው የምልሽ። እዚህ ደግሞ መጡ ማለት በጣም የባሰ ችግር ነው የሚመጣው። ታውቂያለሽ ደግሞ ኮንዶሚኒየም ከባድ ነው። አንድ ነገር ተሰማ ማለት ሙሉ ሀገሩ ነው የሚሰማው።
እዚህማ መሆኔን እኮ አታውቅም። ደግሞ ያንተን ቤት እኮ ማንም አያውቅም።
ወይ አታውቅም። ይኸውልሽ እህቴም እየደበራት ከምትቀመጪ ሌላ ነገርም ከሚፈጠር ብትሄጂ አይሻልም?
እሺ ወዴት ነው የሚሄደው? አንድ አለኝ ብዬ አንተ ጋር ብመጣ አንተም ውጪ ትለኛለህ?
አረ እኔ መቼ ውጪ አልኩኝ? ሊሊ እኮ ነች ቅር ያላት።
እሷን እኔ አናግራታለሁ። ቆይ አንቺ ሴት አይደለሽ? አንቺ ቆይ ከቤተሰቦችሽ ጋር ተጣልተሽ አታውቂም? ቆይ እንዴት ውጪ ይባላል?
ይኸውልሽ እኔ እኮ ያልኩት አባዬ ከሰማ ጥሩ አይመጣም፣ ሊደብረው ይችላል። ሲቀጥል ደግሞ ቤተሰቦችሽ መጥተው ችግር እንዲፈጥሩ አልፈልግም።
ምንም ችግር አይፈጠርም። አሁን ፍቀጅልኝና እረፍት ላድርግ። ስረጋጋ ወደ ቤት እመለሳለሁ።
እኔ እንግዲህ ነገርኩሽ። ቆይ የሆነ ነገር ቢፈጠርስ?
ምን ይፈጠራል ብለሽ ነው? ልዑል እኮ ፈቅዶልኛል፣ አንቺ ነሽ እንጂ።
ይኸውልሽ እኔ አልፈቅድም። ይሄ የተከበረ ቤት ነው። አባዬ ደግሞ ይሄንን ነገር እንዲሰማ አልፈልግም። የአንቺ ዘመዶች መጥተው ደግሞ ለምን እንዳሳደሯት ምናምን ብለው ችግር እንዲፈጥሩም አልፈልግም። በቃ ስለዚህ እንደዚህ አይነት ነገር ቢቀር ነው የሚሻለው።
ድሮም እኔ ነኝ ጥፋተኛ። ነይ ስትይኝ አንቺን አምኜ መምጣቴ። አንቺ ግን በጣም ነው የምታሳዝኘው። ሴት ልጅ ከቤት ተባራ መታ ያውም ሰው አለኝ ብላ በዚህ ልክ ውጪ ማለት በጣም ነው የሚያሳዝነው። ቆይ ከዚህ ወጥቼ ሰዎች የሆነ ነገር ቢያደርጉኝ ምን ይሰማሻል?
እባክሽ በቃ አታስጨንቂኝ።
ምን አይነት ጊዜ ነው ግን ሰው በሰው ላይ የተጨካከነበት ጊዜ። ለእኔ ችግር የለውም እሄዳለሁ። አንቺ ግን በጣም ነው የምታሳዝኘው።
እንደሱም አትበይ በቃ እሺ፣ አንቺ ተረጋጊ። ደግሞ የሆነ መፍትሄ እንፈልጋለን።
ምንም መፍትሄ የለም። ልዑል ፈቅዶልኝ፣ አንቺ ግን ለዛውም ሴት ሆነሽ ብዙ ነገር መረዳት እየቻልሽ እንዲህ ማለትሽ በጣም ነው የሚያሳዝነው።
ይኸውልሽ ሰላም ተረጋጊ።
በቃ ተወኝ። እኔ እንደውም እሄድላችኋለሁ። እሺ።
አንቺ አሁን ራስሽን ነው ማረጋጋት ያለብሽ። ደግሞ ሁሉም ነገር ቀስ በቀስ ይስተካከላል። እሺ?
እንዴ ቆይ የሰው ችግር ማትረዳህት ነው እንዲህ አለ።
በቃ አንቺ ረጋ በይ፣ እኔ አሳምናታለሁ።
በጣም ነው የከፋኝ። እሺ።
በቃ ተረጋጊ። ምንም ቢፈጠር እኮ ነው ያለሁልሽ አይደል? ከጎንሽ ነኝ። እሺ። ሊሊ፣ ሊሊ፣ ሊሊ፣
አቤት።
እስኪ መክሰስ አምጪላት።
እሺ።
መጣ። ብዩ።
እንዴ ምንድን ነው?
ብዩ አልኩሽ፣ ብዩ።
ማለት አልገባኝም።
መርዝ አድርገሽበት ነው አይደለ?
አንተ በጣም ነው የምታሳዝነው። ቆይ እንዴት ይሄን ያህል ክፉ ሴት አድርገህ ታስበኛለህ?
አሁን ብይ ነው ያልኩሽ። አወቅኩብሽ መሰለኝ መርዝ እንዳረግሽበት።
በጣም ነው የማዝንብሽ። ጭራሽ ይሄን ያህል ክፉ ታደርገኛለህ? መርዝ አድርገሽበታል ትለኛለህ?
የአንቺ ነገር መች ይታወቃል? አንቺ ማመን እኮ በጣም ከባድ ነገር ነው።
በጣም ነው የምታሳዝነው። ይቅርታ ጠይቄ ስንት ነገር ተፈጥሮ አሁንም እንደ ጠላት ነው የምታስበኝ?
ደህና ነሽ?
ወተት ነገር ይኖራል ታመጣልኛል?
አዎ አለ።
የኔ ጀግና፣ በጣም ነው የማመሰግነው።
እንዴ ምን አደረግኩና?
ወንድሜ እኮ ራሱን ለማጥፋት የነበረውን ሀሳብ ትቶ ስለ አንቺ ነው እያሰበ ያለው። በእርግጥ አዎ ሁኔታው ትንሽ ግራ ያጋባል። ግን በቃ አንቺ ባትመጪ ኖሮ ወንድሜን ከእንደዚህ አይነት መጥፎ ሀሳብ እንዴት ብዬ እንደማርቀው ግራ ገብቶኝ ነበር።
አትጨነቂ፣ አሁን ሁሉንም ነገር እናስተካክለዋለን። ወደ ሙዱ እንዲመለስ እናደርጋለን። እሺ።
እዚህ መቆየትሽ ትንሽ comfort ስላልተሰማው አይደለም መቆየት፣ እዚህ እንደምትከርሚ ነው ማሳየት ያለብን።
ምን ላድርግ?
ቤተኛ ምሳይ ደግሞ ከመንገድ አይደል የመጣሽው? ገላሽ ምናምን ነገር ሻወር ውሰጂና እኔ ደግሞ ልብስ ሰጥሻለሁ። ልብስሽን ቀይረሽ ቁጭ ብለሽ ስትጠብቂው እንደወሰድሽ ስለሚገባው አርፎ ይቀመጣል።
አሁን ግን ይመለሳል?
አይ አሁንማ እኮ የራሱን ነገር እንዳለ ትቶ ስላንቺ ነው የሚያስበው። ለምን አይመለስም?
አይ ልዑል ምን አይነት የዋህ እንደሆነ እኮ ግን አንዳንዴማ ያሳዝነኛል። ምን ቢያስጨንቀው ነው እላለሁ።
ኧረ ተይው፣ ራሱን በራሱ ነው የሚያስጨንቀው።
ይሄንንማ ቀስ ብለን እንጠይቀዋለን። እስከ መቼ ተፈርቶ?
ኧረ ከዚህ ነገር ይውጣ እንጂ ሌላው አያሳስብም። ደግሞ አባዬ ከመጣ በኋላ እሱ ያስተካክለዋል።
ግን እዛ ሳይደርስ እኛ የሆነ ነገር ብናደርግ አይሻልም?
አዎ እሱ ጥሩ ሀሳብ ነው። በቃ ቤተኛ ምሳይ፣ እሺ ያልኩሽን አድርጊ።
እሺ አደርጋለሁ።
ውይ አስለፋውክ አይደለም?
አረ ችግር የለውም።
በቃ ሻወር ልውሰድና ስወጣ አጠጣዋለሁ።
ሻወር?
አዎ። ምን ነው የላችሁም እንዴ?
አይ አለን፣ ግን በባልዲ ነው ብዬ።
ችግር የለውም፣ ችግር የለውም በቃ።
ወይኔ ፈጣሪ፣ እሺ አሁን ምንድን ነው የማደርገው? ቆይ ልጅቷ ምና ነው እድሜ ዘላለሟን እዚህ ልትኖር ነው እንዴ የመጣችው? እሺ አሁን አባዬ ቢመጣ ምን ልለው ነው? ሰውስ ቢሰማ ምንድን ነው የማደርገው? ፈጣሪ። Hello።
ስማ ሰውዬ፣ ቴሌግራምን ክፈት፣ ግን ደግሞ እንዳትደናገጥ። ወንድሜ ወደድከው?
ምን እያደረግሽ ነው?
ይሄ ዛሬ ላጠፋው ቅጣት ትንሹ ቅጣት ነው። ካስፈለገ ደግሞ ሙሉ ቪዲዮ በቴሌግራም ላይ የሚለቀቅ ይሆናል።
ሊሊ፣ ምን ማለት ነው? ቪዲዮን አለቀዋለሁ ማለት ምን ማለት ነው? ምን አይነት ነውረኛ ሴት ነሽ? እንዴት እንደዚህ አይነት ነገር ይደረጋል?
አህ ጭራሽ ትሰድበኛለህ ነው ወይስ አትወዳትም? እንደውም አታሳዝነ። አስበው ይሄን ቪዲዮ እስኪ በየቲክቶኩ በየቴሌግራሙ ሲለቀቅ በቃ ሰላም famous ሆና በቃ ማየት ነው።
ስሚ፣ ምን አይነት መጥፎ ሴት ነሽ?
አበድካ እ? ጨስክ ጨስክ አይደል? ኡፍ እንዴት ደስ ይላል። ይሄንን ነበር የፈለኩት።
አሁኑኑ ይሄን ነገር አጥፊው፣ አለበለዚያ።
አሃ ጭራሽ መለመን ሲገባ ትቆጣለህ። ነገሩ አንተ ምን ትሆናለህ? ይቺ ምስኪን ነች የሰው መሳቂያ መሳለቂያ የምትሆነው። ይሄ ደግሞ እኛ ቤት ውስጥ መሆኑ ሲሰማ ማን አደረገው ሲባል አቶ ልዑል በቃ አንተም famous ነው የምትሆነው።
ምን ነው?
አረ ሰላም ነው። እሺ አንዴ ወጣ ብለን እናውራ።
ምንም የምናወራው ነገር የለም። Bye። ምን ፈለክ?
በእናትሽ ሊሊ ቪዲዮን አጥፊው። እሺ አንዴ ክፈችልኝና ላውራሽ።
ስማ፣ ይልቅ አሁን ወሬውን ተውና የምልህን ብቻ አድርግ።
እባክሽ ልለምንሽ፣ ይሄን ቪዲዮ አጥፊው።
ምንም የማወራው ነገር የለም። አሁን ከዚህ ቤት ውልቅ ብለህ ውጣ። ብቻዬን ፈታ ማለት እፈልጋለሁ።
ሊሊ ምን እያደረግሽ ነው? ይሄ እኮ ቀልድ አይደለም። ይሄን አደረግሽ ማለት ስንት ነገር እንደሚበላሽ ታውቂያለሽ አይደለ?
ደግሞ ምን አደረግኩ?
ይልቅ አሁን ይሄን ቪዲዮ አጥፊው፣ ወሬ አልፈልግም።
ደግሞ ከአንተ ብሶ ትቆጣለህ እንዴ? አሁን ከዚህ ቤት ውጣ አልኩ።
ሊሊ ወዴት ነው የምወጣው? እባክሽ ክፈቺውና እናውራ።
አልሰማኸኝም አይደለም?
አሁን ይኸውልህ ይህንን ቪዲዮ በቴሌግራም ለቅቄ የዚችን ምስኪን አፍቃሪህን ህይወት እንዲበላሽ የምትፈልግ አይመስለኝም መቼስ።
ሊሊ እየቀለድኩ አይደለም። በሩን ክፈችው። በአንቺ እንዲደርስብሽ የማትፈልጊውን ነገር ለምን ሰው ላይ ታደርጊያለሽ?
አልሰማኸኝም መሰለኝ። አሁን እኔ ማረፍ እፈልጋለሁ። ደግሞ ስታወራ ትንሽ አታፍርም? ያ ሁሉ ስለምን ምን ነበር ያልከኝ? አይንሽን ማየት አልፈልግም አይደል ስትል የነበረው? እኔም ደግሞ አሁን በተለይ አይንህን ላየው አልፈልግም። ከዚህ ቤት ውጣ።
ሊሊ ቆይ ምን ብዬ ነው የምወጣው? እሺ እኔን ተይኝ፣ እሷ አታሳዝንሽም? ምንም አታውቅ ልጅ ከቤተሰቧ ተጣልታ መጣውን ውጪ ማለት ምን ማለት ነው?
ስማ፣ ምንም የተጣላችሁ ቤተሰብ የለም። በቃ አንተን ለማሳመን የፈጠርነው ነገር ነው። ደግሞ በቃ ደህና መሆንን ንገራትና በዛውም ሸኛት። በቃ ለአንተም ጥሩ እድል ይመስለኛል። አሪፍ አፍቃሪ አግኝተሃል በዚህ አጋጣሚ።
አንቺ ግን ምን አይነት ሴት ነሽ? ምን አይነት ዲያብሎስ ነሽ? ቆይ ያ ሁላ ነገር ማስመሰል ነበረ? ያ ሁላ መሀላ ማስመሰል ነበር? እንዴት በአንቺ ላይ እንዲደርስ የማትፈልጊውን ነገር ሰው ላይ ታደርጊያለሽ?
ኡፍ! አሁን እኔ ሰለቸኝ ያንተ ምክር ነው። ይልቅ በቃ ውጣ። ልጅቷ ላይ ሌላ ችግር አትፍጠርባት። ነገ ደግሞ ተረጋግተን ቁጭ ብለን ስለዚህ እናወራለን። ሰምተኸኛል? እዚህ ቤት መኖር መቀጠል ካለብህ ምን ማድረግ እንዳለብህ ከኔ ጋር መጀመሪያ እናወራለን።
ይኸውልሽ ሊሊ፣ ነገርኩሽ እኮ እኔ እንደፈለግሽ ማድረግ ትችያለሽ፣ ግን ይቺ ማታውቅ ልጅ ማሰቃየቱ ጥሩ አይደለም። በምትወጂው እናትሽ ልለምንሽ፣ ህይወቷን እንዳታበላሹ።
አሁንማ ረፈደ። ጨዋታውን ያበላሸው እኮ አንተ ነህ። ምንም ባላረኩበት አይደል እንዴ መስፍን ፊት ያዋረድከኝ?
እሺ ይኸውልሽ ሊሊ፣ ሁሉንም ነገር ትቼዋለሁ። ይኸው ከዚህ ትወጫለሽ ያልኩሽን ነገር ትቼዋለሁ። አሁን በሰላም መቀጠል እንችላለን። ስለዚህ ቪዲዮን አጥፊ።
ይሄማ እንዴት ይጠፋል? ይልቅ በቃ አትጨቃጨቀኝ። አሁን ውጣልኝ፣ ማረፍ እፈልጋለሁ።
ይኸውልሽ ይሄን አንገትሽን እንጂ ሲጥ ነው የማደርግሽ። ገባሽ?
ስንት ጭንቅ ነገር እያለ ትምህርቷን ጥላ ከወንድ ጋር መንዘላዘል አታደርገውም።
ምንም ደህና አይደለህም። ባይብስብህማ እንደዚህ አትለኝም ነበር።
ደህና ነኝ ያልኩሽ እኮ ልጄ እኮ እኔ ስንት ነገር ያሳብደኛል። ጭራሽ አሁን ከፊት ለፊት ይዞ ዞር በይ ካጠገቤ።
ያንቺ ሀሳብን ነው በደግ የምረዳው። ሲጀመር ምን ምን ደግ ሀሳብ አለሽና ነው? ያንቺ መወለድ ምንም ጥቅም የለውም፣ ኪሳራ ብቻ ነው። አባትሽ ላይም እኔ ላይም ሴጣን ነው የሆንሽብን።